ሳይ በጣም እኔም ደስ ብሎኛል። በጣም እንደተባለው ሳላገኛችሁ ብሄድ በጣም ቅር ይለኝ ነበር እና እግዚአብሔር ይህንን ጊዜ ስለሰጠን ጌታን እናመሰግናለን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እንደምታውቁት ኢትዮጵያችን በጣም በብዙ ለውጥ ውስጥ እየሄደች ነው እና ለውጦቹ ጥሩ ይሆናሉ ብለን ተስፋ እናደርጋለን። ጸልዩልን እንደነበራችሁ ተስፋ አደርጋለሁ። በዚህ በለውጥ መንገድ ውስጥ እግዚአብሔር አምላካችን ስም ይከበራል ብለን ተስፋ እናደርጋለን።
አሜን።
ምክንያቱም ነገስታትን የሚሾምና የሚሽር እሱ ስለሆነ፣ በባለስልጣኖች መለወጥና መለዋወጥ ብዙ ውጣ ውረዶች ቢኖሩም እግዚአብሔር በውጣ ውረዶች ሁሉ ላይ ጌታ ነው ብለን እናምናለን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከእናንተ ጋር የእግዚአብሔርን ቃል አብረን የምንካፈለው ከሁለተኛ ነገሥት ምዕራፍ 4 ነው። በጣም የምታውቁት የመጽሐፍ ቅዱስ ክፍል ነው። እሱን አብረን እንካፈላለን። ብዙ ቦታ የእግዚአብሔርን ይህንን ክፍል አካፍያለሁ። አንዳንድ ጊዜ favorite የሆኑ ጥቅሶች አሉ። የምንወደው ሁልጊዜ ብንሰብክ የማንጠግብ ስብከቶች አሉ። ግን ከዛ የኔ favorite ጥቅስ ብዬ የምለው ነገር ሳይሆን እግዚአብሔር ለዚህ ላለንበት ጊዜ በተለይ ለቅዱሳን ይህን ክፍል ብዙ ቦታ እንዳካፍል ሸክምም አድርጎ የሰጠኝ ቃል ነው። ስለዚህ እናንተም ይህ ቃል ያስፈልጋችኋል ብዬ ስለማስብ ለእኔ የሚመቸኝን ስላገኘው ሳይሆን ይመቻችኋል ብዬም ስለማስብ ማይመቸን የእግዚአብሔር ቃል ክፍል ባይኖርም timely የምንለው የጊዜው መልእክት የምንለው ነገር አለ እና እንደዛ ስለሆነ አብረን ይህንን ክፍል እንካፈላለን። አብረን አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ ይህንን ደስ የሚል ቀን ስለሰጠህን እናመሰግናለን።
አሜን።
እግዚአብሔር ሆይ፣ አንተ ሕዝብህ በየስፍራው ዛሬ ስምህን ስለሚጠራ፣ አንተ ያዳንካቸው በልጅህ በኢየሱስ ክርስቶስ የወደድካቸው ቅዱሳን በያሉበት እግዚአብሔር አንተን የምናመልክበት ይህንን ውብ ቀን ስለሰጠህን እናመሰግናለን።
አሜን።
በዚህም ስፍራ አብረን እንድናመልክህ ስለሰጠህን መልካም ቀን ክብር ሁሉ ለአንተ ለአምላካችን ይሁን።
አሜን።
ሁላችንም ለማንም ክብር ሳይሆን ለአንተ ክብር ለአምላካችን በፊትህ ቆመናል።
አሜን።
አቤቱ እግዚአብሔር፣ ቆመን ነው የምንቀበለው ቃልህን። እግዚአብሔር አምላካችን ሆይ፣ አቤቱ አንተም ቃልህን ስጠን። አቤቱ እግዚአብሔር ሆይ፣ የዚህ ቃል መልእክት እግዚአብሔር ለሁላችንም በሕይወታችን የሚሰራበት ሁኔታ እንዲኖር እግዚአብሔር እንጸልያለን።
አሜን።
ቃልህ ኃይል አለው፣ ጉልበት አለው። ልባችንን በቃልህ በዚህ ኃይለኛ ቃልህ እንድትሞላ እንጸልያለን።
አሜን።
ጸጋህ ይብዛልን፣ በመካከላችን መንፈስህ ይስራ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ በሉ። ይሄ ክፍል ስለ ኤልሳዕ እና ስለ ኤልያስ የተሰጠ ወይም የሚያስተምረን ነገር ነው። ስለ ኤልያስ እና ስለ ኤልሳዕ አስተምሮን በጣም ደስ የሚል በልባችን ውስጥ የሚቀር ትምህርት የሚሰጠን ክፍል ነው እና የስብከተ ርዕስ አልፎ መሄድና እላፊ መሄድ በሚል ነው። አልፎ መሄድና እላፊ መሄድ በጣም አስፈላጊ ነው። ኤልያስ እና ኤልሳዕ ያደረጉት አካሄዶች አሉ። ከዚህ እናንተ ኤልያስ እና ኤልሳዕ ናችሁ ባይባልም ከዚህ ከእግዚአብሔር ቃል principle የሆኑ ወይም መርሆችን ለሕይወታችን እንወስዳለን። አብረን እናንብብ።
እንዲህ ይላል። ምዕራፍ 2 ላይ ነው። ምዕራፍ 2 መጽሐፈ ነገሥት ካልዕ ምዕራፍ 2 ነው። ከቁጥር 1 ጀምሮ ምዕራፉን ሙሉ ባነብ ደስ ይለኛል። ጊዜ ለመቆጠብ ግን አልፎ አልፎ እናያለን። እንዲህም ሆነ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ኤልሳዕን ከኤልሳዕ ጋር ከጌልጌላ ተነሳ ይላል። ኤልያስም ኤልሳዕን ምን ይለዋል? እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው ይላል። ኤልሳዕም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። ወደ ቤቴልም ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕ ሆይ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። ወደ ኢያሪኮም መጡ። በኢያሪኮም የነበሩት የነቢያት ልጆች ወደ ኤልሳዕ ቀርበው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ ብሎ መለሰ። ኤልያስም እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። ሁለቱም ሄዱ። ከነቢያትም ልጆች 50 ሰዎች ሄዱ። በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሁን ዘንድ እለምንሃለሁ አለ። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ካንተ ሳልወሰድ ካንተ ዘንድ በተወሰድሁ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ሲሄዱም እያዘገሙም ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። ኤልሳዕም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሰኞች ብሎ ጮኸ። ከዚያም ወዲያ አላየውም። ልብሱንም ይዞ ከሁለት ተረተረው። ከኤልያስም የወደቀውን መጎናጸፊያ አነሳ። ተመልሶም በዮርዳኖስ ዳር ቆመ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ። ኤልሳዕም ተሻገረ። ከኢያሪኮም መጥቶ በአንጻሩ የነበሩት የነቢያት ልጆች ባዩት ጊዜ የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ። ሊገናኙትም ወጥተው በፊቱ ወደ ምድር ተደፉ። እነርሱም እነሆ ከባሪያዎችህ ጋር 50 ኃያላን ሰዎች አሉ። የእግዚአብሔር መንፈስ አንስቶ ወደ አንድ ተራራ ወይም ወደ አንድ ሸለቆ ጥሎት እንደሆነ ሄደው ጌታህን ይፈልጉት ዘንድ እንለምንሃለን አሉ። እርሱም አትስደዱ አላቸው። እስኪያፍሩም ድረስ ግድ ባሉት ጊዜ ስደዱ አለ። 50ም ሰዎች ሰደዱ። 3 ቀንም ፈልገው አላገኙትም። በኢያሪኮ ተቀምጦ ሳለ ስለ እርሱ ወደ እርሱ ተመለሱ። እርሱም አትሂዱ አላልኳችሁ አላቸው። ለከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደሚታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉ። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳዕም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። ከዚያም ወደ ቤቴል ወጣ። በመንገድም ሲወጣ ብላቴኖች ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው። ከዱርም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው። ከዚያም ወደ ቀርሜሎስ ተራራ ሄደ። ከዚያም ወደ ሰማርያ ተመለሰ። በጣም ረጅም ታሪክ ነው።
እንደዚህ ሲነበብ በቤተ ክርስቲያናችሁ ምናልባት የመጀመሪያ ቀን ሊሆን ይችላል። ያው እኛ እንግዲህ ከሀገር ቤት የመጣ ሰው እንግዲህ ምን ትጠብቃላችሁ ይሆናል። እና ይሄ ክፍል ስለ አልፎ መሄድና ስለ እላፊ መሄድ አንድ የሚያስተምረን ነገር አለ። እንደምታውቁት ታሪኩ በጣም ደስ የሚልም በአንድ በኩል ደግሞ የሚያሳዝንም ነው። በጣም አብሮ የኖሩ ሁለት ሰዎች፣ በጣም ብዙ ነገር አብሮ ያሳለፉ ሁለት ሰዎች አንዱ ሊወሰድ አንዱ ሊቀር ነው እና ኤልያስ ደግሞ ታላቅ እግዚአብሔር ሰው ነው። ዛሬ ኤልያስ በዚህ በካናዳ ከተማ ቢኖርልን ብዙ ችግር ይቀረፍልናል የምንለው አይነት ሰው ነው፣ እንኳን ለኤልሳዕ። እና ይሄ ታላቅ እግዚአብሔር ሰው ብዙ ተአምራትን የሰራ፣ እሳትን ከሰማይ ያወረደ፣ ትልልቅ የእግዚአብሔርን ስራ የሰራ ሰው ነው። እና መጽሐፍ ቅዱሳችን መጥምቁ ዮሐንስ የሚባል ሰው በኤልያስ መንፈስ ይመጣል ተብሎ እንደ ሞዴል ተነግሮለታል። እንደ ሞዴል ተነግሮለታል። በአዲስ ኪዳን ስሙ ከብሉይ ኪዳን ወደ አዲስ ኪዳን የተሻገረ ነው። ኤልያስ እንደኛ ሰው ነበር፣ ግን ጸለየ፣ ሰማይን ዘጋ ተብሎ እንደ ጸሎት ሞዴል ተነግሮም ነበር። እና ግን ይሄ ሞዴል የሆነ ሰው መቼም ሰው በምድር ላይ ዘላለም አይኖርም። ኤልያስ ሊሄድ ሆነ፣ የግድ ሆነ። ነገር ግን ተተኪ ደግሞ ያስፈልገው ስለነበረ ተተኪን አስቀድሞ አዘጋጅቶ ነበር። ኤልያስ በጣም አንድ የሚወድለት ነገር ተተኪን የሚያፈራ እንጂ ተተኪን የሚፈራ ሰው አልነበረም። እና በጣም የሚወድለት ነገር ነው። እኛ በዘመናችን ተተኪዎችን እንፈራለን እንደ ጉድ። የፖለቲካው ሰዎችም የቤተ ክርስቲያን ሰዎችም የተተኪ ጉዳይ ሲነሳ ወገባችን ነው የምንቀጠቀጠው። እና ተተኪን የሚፈራ ሰው አልነበረም። እና መጥቶ መጎናጸፊያ ጣለበት ይላል። ከእነዚህ ምዕራፎች በፊት ይህንን የኤልሳዕን ጥሪ ስትመለከቱ ኤልያስ መጎናጸፊያ ጣለበት ይላል። ምናልባት በጣም ለየት ያለ የአጠራር መንገድ ሊሆን ይችላል። ከዛ በፊትም ብዙ ሲደረግ አታዩም። ከዛ በኋላም በዛ መንገድ ሲደረግ አታዩም። ግን ሰዎቹ ገብቷቸዋል። ኤልሳዕ እግዚአብሔር በዛ መንገድ እንደጠራው ገብቶታል። እና ሄጄ ቤተሰቦችን ልሰናበት አላቸው አለው ኤልያስ ስለው፣ ኧረ እኔ ምን አድርጌልሃለሁ? ሂድና ተሰናብተናል። ደስ የሚለው የኤልሳዕ ነገር ደግሞ እዛ ጋር ኤልሳዕ ቤተሰቡን ተሰናብቶ የተከተለ፣ ቀዬን፣ ኑሮዬን፣ ትዳሬን ሳይል የተከተለ ሰው ነው። እና ይሄ ሰው ኤልሳዕ የሚባለው ኤልያስ ሊለየው ስል ማለት እንደሚለየው ገብቶታል። እና ስለገባው እዚህ ሄዳለሁ ስል ይከተለዋል፣ እዛ ሄዳለሁ ስል ይከተለዋል፣ እንደዚህ ሆናለሁ ስል ይከተለዋል። ደግሞ ባለመሰላቸት በሰዎችም ጥያቄ ሳይረታ እና ዘመኑ ስታዩ ደግሞ ያ ኤልያስ ያገለገለበትና ኤልሳዕ ያገለገለበትን ዘመን የ transition ኑ ከኤልያስ ወደ ኤልሳዕ አገልግሎቱ ወይም ኃላፊነቱ ሊሸጋገር በነበረበት ጊዜ የነበረው የዘመኑ ችግር በጣም ከባድ ነበር። ረሃቡ፣ ይሄ አሁን ጭንገፋ ምናምን የሚባለው ነገር ከባድ ችግር ነበር። ውሃው መልካም ነው ማለት መሬቱ ምድሩ መልካም ነው፣ ኑሮ መልካም ነው። ውሃው ግን ይጨነግፋል፣ ምድርቱ ፍሬዋን ትጨነግፋለች። እና ይሄ በጣም አስቸጋሪ ነው። ይህንን ችግር ሲነግሩት ታያላችሁ። ያ ብቻ አይደለም። የእርግብ ኩስ በጣም በውድ ዋጋ የሚሸጥበት ዘመን ነበር። ለመብል የሚሆን ነገር ጠፍቶ ሰው ሰውን የሚበላበት ዘመን ነበር። ምግብ ጠፍቶ ውሃም የጠፋበት ጊዜ ነበር። ወሮ በሎች ዱርዬዎች የበዙበት ዘመን ነበር። እንደውም ኤልሳዕን ምን ብለውታል? አንተ መላጣ ከዚህ ከተማ ውጣ፣ አንተ መላጣ ብለውታል። አንተ መላምጣ ማለት ነበረባቸው። መላጣ ይባላል። መላምጣ ነው። አንተ መላምጣ ማለት ሲገባቸው ስላላወቁ ማለት ነው። አንተ መላጣ ከዚህ ውጣ፣ አንተ መላጣ ወሮ በሎች። እግዚአብሔር በዚህም ጊዜ ሰው አለው።
ክብር ለእግዚአብሔር ይሁን። እንደዚህ አይነት ታሪካዊ የሆነ background ያለበት ዘመን ነበረ ይሄ ሰው የተነሳው። ታዲያ ምንድን ነው ከነዚህ ሰዎች ታሪክ የምንማረው? ምንድን ነው የምንማረው? አንደኛና የመጀመሪያው አልፎ የመሄድን አስፈላጊነት ታያላችሁ። ኤልሳዕን ስትመለከቱ እንደነገርኳችሁ ምን ይለዋል ኤልያስ? እግዚአብሔር ወደ ቤቴል ልኮኛል፣ በዚህ ቆይ ይለዋል። ኤልሳዕ አይ አልለይህም፣ የፈለገ ነገር ለምን አይመጣም፣ አልለይህም ብሎ ስል ቤተልንም አልፎ ሲሄዱ ታያላችሁ። ወደ ኢያሪኮ ልኮኛል ስል አሁንም አልለይህም፣ ወደ ኢያሪኮም ሄዳለሁ፣ አብሬ ሄዳለሁ አለ። ይቀጥላል ስል ታያላችሁ። አሁንም ደግሞ ወደ ዮርዳኖስ ልኮኛል ስል አሁንም አልቀርም እከተላለሁ፣ የፈለገ ይሁን ስል ደግሞ ታያላችሁ። ከዚህም በተጨማሪ ደግሞ ባልንጀሮቹ ምን ይላሉ? እነዚህ የነቢያት ልጆች ይላል መጽሐፍ ቅዱሳችን። ቃሉ የነቢያት ልጆች ብልም በአማርኛችን ነቢያት የወለዷቸው ልጆች ለማለት አይደለም። ሰልጣኝ ነቢያት ነበሩ። ተተኪ ነቢያት። እነዚህ ሰዎች በጣም ጎበዝ ሰዎች ናቸው። ተተኪን በማፍራት ላይ ያውጠነጠነ ፕሮግራም ያላቸው ሰዎች ናቸው። ተተኪን የማጥቃት ሳይሆን የማፍራት ስራ እና እነዚህ ሰዎች እንዲህ አይነት ነገር ስለነበራቸው እነዚህ ሰልጣኝ ነቢያት ነገ ተተኪ potential ነቢያት ምን ይሆናሉ? ምን ይላሉ? የኤልሳዕ መወሰድ ማለት የኤልያስ መወሰድ ገብቷቸዋል በተወሰነ ደረጃ። እና ምናልባት ኤልሳዕ ያልገባው መስሏቸው የእውቀት ጥያቄ ይጠይቁታል። አውቃል ለመሆኑ አንተ እየሆነ ያለውን ሊሆን የሚችለውን ነገር ወይም እየሆነ ያለውን ነገር አይታል ገብቶሃል ለመሆኑ ብሎ ይጠይቃሉ። አይ ሳላውቅ እያደረግኩ አይደለም አውቄ ነው የሚከተለው ብሎ መለሰላቸው። ባልንጀሮቹ challenge ያደረጉት የእውቀት ጥያቄ ለመሆኑ ገብቶ ነው የምታረገው ይባላል። አንዳንድ ጊዜ አንዳንድ ነገር ስንሆን ለመሆኑ ይህን ነገር ደግመህ ደጋግመህ አይተሃል ይላሉ ሰዎች። እኛና እግዚአብሔር እኮ ገብቶናል already እና ገብቶሃል አንተ አሁን ለመሆኑ ወይስ በደመ ነፍስ ነው ወይም በጓደኛ ግፊት ነው peer ግፊት ምናምን እና ይሉናል። በቃ ይሄ ተው ቋንቋው እና ገብቶኛል። እንዴት ነው የገባ? እንዴት ነው የገባ? ውስጤ ይነግረኛል። እንዴት ነው የገባ? እግዚአብሔር አመልክቶኛል። ነገር ግን ከዚህ ሰው አንድ ነገር ሳልወስድ፣ አንድ ነገር inherit ሳላደርግ፣ አንድ ነገር legacy ሳልወስድ እያለ የሚከተለው ይመስለኛል። አውቄያለሁ፣ አውቄያለሁ። እነዚህ ነገሮች የሚሞግቱት ነገሮች ናቸው። ኤልያስ ራሱ እየሞገተው ነው አልፎ እንዳይሄድ። ምን ይለዋል? እዚህ ጋር ቆይ፣ ከዛ ሲያልፍ እዚህ ጋር ቆይ። አንዳንድ ጊዜ አንድ ሁለት ነገር ልታልፉ ትችላላችሁ። ሶስተኛን ግን ማለፍ በጣም ያስቸግራል። አንድ አገር ቤት ድሮ አንድ የሚባል ነገር አለ። አንድ ሰባኪዎች ብዙ ጊዜ ይጠቀማሉ ይህ ምሳሌ። አንድ ሰው በግ ገዛና ሌቦች ሊቀሙት ፈለጉ ይባላል። ይዞ ሲሄድ ወደ ቤቱ በጓን ሲጎትት ሌቦች ሊቀሙት ፈለጉና ሶስት ሆነው በተለያየ distance መንገድ ላይ ጠብቆ ተናገሩት ይባላል። ምን ይሉታል? አንዱ ጋር ሲደርስ እንዴ ምን ሆነህ ነው አንተ ውሻ ገዝተህ የምትጎትተው አለው ይባላል። የመጀመሪያው ስለው ኧረ ዝም በል፣ ምን ውሻ ነው ይሄ በግ ነው እንጂ ብሎ ይሄንን አለፈ። ሌላ ቦታም ሲደርስ ደግሞ እንደዚሁ ሰላም ሰላም፣ ምንድን ነው አንተ ውሻ የምትጎትተው? እንደ ውሻ ይዘህ ትሄዳለህ? ገዝተህ ነው ለመሆኑ? አዎ ገዝቼ ነው። ውሻ ውሻ አይደለም በግ ነው የገዛሁት። ኧረ በግ አይደለም ይሄ ውሻ ነው። ውሻ ገዝተህ ትሄዳለህ? ምን አይነት ሞኝ ሰው ነው አለው ይሄኛው። ከዚህኛው ሲያልፍ ትንሽ ጥርጣሬ ገባው። አይ ምንም ችግር የለም አለና ከዚህኛውም አለፈ እንደምንም እየተጠራጠረ። ከዛ ሶስተኛው ላይ ሲደርስ ሶስተኛው ደገመው ያንን። ወይ ሶስት ሰውማ ተናግሮኝ እኔ ነኝ እብድ እንጂ እነሱ አይደሉም ብሎ በጉን ጥሎ ገባ ይባላል። እና አንዳንድ ነገሮች በህይወታችን ሁለት ሶስት እኛና እግዚአብሔር ገብቶን እኛና እግዚአብሔር ተረድተን ሁለት ሶስት አራት አምስት ሲባል እንላለን። እንደዚህ አይነት ጥያቄ ሊፈጥርበት በሚችልበት ሁኔታ ውስጥ ነበር ኤልያስ፣ ማን ነው ኤልሳዕ። እንደዚሁም ደግሞ የጓደኞቹ የእነዚህ የነቢያት ነገሮች፣ አንዳንድ ጊዜ ነቢይ መሆን ሁሉን ማወቅ ነው ብሎ የሚያስቡ ሰዎች አሉ። ሁሉን ነገር ልናውቅ አንችልም። እነዚህ ነቢያት ሁሉን ነገር ማወቅ ካልቻሉ እኛም ሁሉን ነገር ማወቅ አንችልም።
እውነት ነው።
ከጌታ ጋር ኢየሱስ ጋር የነበሩ ሰዎች ሁሉን ነገር ማወቅ ካልቻሉ እኛም ሁሉን ነገር ማወቅ አንችልም። እና እነዚህ ሰዎች በተወሰነ እውቀታቸው በተወሰነ ደረጃ መሆኑን የሚታዩት ከኤልያስ ጋር ስመለስ የኤልያስ መንፈስ በኤልሳዕ ላይ አርፏል አሉ፣ አወቁ። ነገር ግን ኤልያስን አሁን እንፈልግ አሉ ደግሞ እዛው። ይሄ ማለት ያወቁት በተወሰነ percent ነው፣ ያላወቁት ደግሞ በተወሰነ percent አለ ማለት ነው። አትሂዱ፣ አትፈልጉ አላቸው። አሁን እሱ በደንብ ገብቶታል። ስሸኘውም ገብቶታል፣ ስወሰድም ገብቶታል። አሁን እነሱ እንፈልገው አሉ። አትፈልጉ፣ ተው፣ ኧረ በፍጹም እኛ ያንተ ባሪያዎች መፈለግ አለብን አሉ። ግድ አሉት። ሂዱና ፈልጉ፣ ለፍታችሁ ስታጡ ትመጡ የለ አሉ። እና ሄደው ፈልገው አጥተው መጡ። ከኤልሳዕ የምናየው እነዚህን ነገሮች ነው። አልፎ መሄድ። መሪዬ ነው፣ አዋቂዬ ነው፣ አለቃዬ ነው፣ ጌታዬ ነው፣ ባለቤቴ ነው፣ ባለቤቴ ነች፣ ጓደኛዬ ነው የምንላቸው ሰዎች በእናንተና በእግዚአብሔር መካከል ባለው ጉዳይ challenge ሲያደርጉን አልፎ መሄድ ያስፈልጋል።
አሜን።
አልፌ እንዳልሄድ ብዙ challenge ኦች በሕይወቴ ገጥሞኝ ያውቃሉ። አሁንም እየገጠሙኝ ነው። ግን ምርጫ ያለኝ አልፌ መሄድ ብቻ ነው ያለኝ።
አሜን።
ኤልሳዕ አልፎ መሄድ ብቻ ነው ያለበት። እዚህ ቆይ አልቆይም። ለምን? የመጨረሻዋን ነገር ካንተ እስከሚቀበል ድረስ። ብዙ ከሱ ያገኘው ነገር አለ። ብዙ ከኤልያስ ያገኘው ነገር አለ ኤልሳዕ። እና የመጨረሻዋን ነገር እስከሚቀበል ድረስ እንደ ዕዳ። የኔ ዘመዶች ሲተርቱ "Liqaa nama hamaa shaanaa fudhatanii" ይላሉ በኦሮምኛ። የአንዳንድ ሰው ዕዳ፣ የክፉ ሰው ዕዳ ጎመንም ቢሆን መቀበል ነው እንደሚባለው። እና ኤልያስን ከመሄድ መከልከል ባልችል በኤልያስ ላይ ያለው መንፈስ፣ ክብር ለእግዚአብሔር ይሁን።
ሃሌሉያ። አሜን።
ከኤልያስ ላይ ያለውን የእግዚአብሔርን መንፈስ፣ ያ እሳትን ከሰማይ ያወረደበት መንፈስ፣ ያንን ብርቱ ጉልበት ከእርሱ ሳላገኝ፣ ሌላው እንኳን ቢቀር ያንን የመታበትና እኔን የማረከበትን መጎናጸፊያ ሳልቀበል የሚል ይመስላል።
አሜን። አሜን።
ሳልቀበል ያለምንም እንድችው ኤልያስን አልሸኘውም።
አሜን።
ከኤልያስ እንደዚችው አልሰናበትም። Determination ነው፣ ውሳኔ ነው፣ መቁረጥ ነው።
አሜን።
Consistently ማለት ባለማቋረጥ ነው።
አሜን።
እኔ አንድ ነገር አለኝ።
አሜን።
እኔ አንድ መቀበል የሚገባኝ ነገር አለኝ።
አሜን።
አልፌ መሄድ አለብኝ። የ peer influence ን አልፌ መሄድ አለብኝ። ከኔ ትልቅ ነው የሚባሉ ሰዎችን influence ኣቸውን አልፌ መሄድ አለብኝ ብሎ የወሰነ ሰው ነበረ ኤልሳዕ። ታዲያ እግዚአብሔር ይህን ሰው እንደዚሁ እንደተቃጠለ፣ አንጀቱ እንደተቃጠለ፣ ያለ ምንም እንዲቀር፣ ያለ ምንም ውርስ እንዲቀር፣ ያለ ምንም legacy እንዲቀር የሚሆን ይመስላችኋል? እግዚአብሔርም ረዳውና ወደ መጨረሻው ሲመጡ መንፈስህ በእኔ ላይ በቃ መጣ። አሁን የመጨረሻና መጨረሻ የመጨረሻ መጨረሻ መጣ እና ምንድን ነው የምትፈልገው? ምንድን ነው ከኔ ጋር ያጣበቀ ነገር፣ ከኔ ጋር እንድትጓተት ያደረገ፣ እንዳትለየኝ ያደረገ ነገር ምንድን ነው? አይ መሄድ አይደለ? በቃ ዘመኑ እንደምታየው ክፉ ነው። ግራ ቀኙ ክፉ ነው። እዚህና እዛ ብዙ ነገር አለ እና ደግሞ አንተ አሁን ልትሄድ ነው። ድሮ አንተ እንደ ጥላ ታገለግለኝ ነበር። አሁን አንተም ከላይ ላይ እንደ ጥላ ልትነሳ ነው። አሁን ሌላ ጥላ ያስፈልገኛል። እንደ መንፈስህ በእኔ ላይ በእጥፍ ይሁን።
ሃሌሉያ።
አሜን።
መንፈስ በእኔ ላይ no more, no less፣ መንፈስ በእኔ ላይ በእጥፍ ይሁን። ያ ነው ክፉን ቀን የሚያሳልፈኝ፣ ያ ነው ይህንን የረሃብ ዘመን የሚያሳልፈኝ፣ ያ ነው ይህንን ዘመን የሚመጥን ጸጋን የሚሰጠኝ፣ ይህንን ክፋት combat ማድረግ እንድችል፣ tackle ማድረግ እንድችል፣ ይህንን ችግር መፋለም እንድችል፣ ማለፍ እንድችል እና ዘመኑን ማሳለፍ እንድችል የሚያደርገኝ ነገር ቢኖር የመንፈስ ሁለት እጥፍ እኔ ጋር እኔ ላይ መሆን ነው እንጂ ያንተ አብሮዬ መኖር ብቻ አይደለም። መንፈስ ብቻ ሁለት እጥፍ እኔ ላይ
አሜን።
እኔ ነው ይሄ ነው ከሸለቆ ወደ ሸለቆ የሚያንከራትተኝ፣ ይሄ ነው እንድከተል የሚያደርገኝ፣ ይሄ ነው ከአንተ ጋር ያጣበቀኝ፣ ይሄን ስጠኝ።
አሜን።
እና ስወሰድ ካየ ይሆናል አለ። ከዛ በኋላ እንደምታዩት የኤልያስ አምላክ ወዴት ነው ብሎ መጎናጸፊያውን ወስዶ ዮርዳኖስን ስመታ የኤልያስ አምላክ ወዴት ነው ብሎ ስል እግዚአብሔር ምን ያለ ይመስለኛል። እንደው ይሄ ቦታ ቢመቸኝ ዘልዬ ያሳያችሁ ነበር። የኤልያስ አምላክ ነው የምትፈልገው? አዎ ይኸው ያለ ይመስላል እግዚአብሔር። ክብር ለእግዚአብሔር። ሃሌሉያ። የኤልያስ አምላክ ምንድነው? የኤልያስ አምላክ ይሄው ስል ውሃው ክብር ለእግዚአብሔር።
አሜን።
Exactly ቅድም ከኤልያስ ጋር ሆነው ኤልያስ ውሃው መጥቶ እንደተሻገሩ exactly photocopy ሳይሆን ቅጂ ሳይሆን።
ሃሌሉያ።
ሃሌሉያ። ሰይጣን አንድ ጊዜ ጳውሎስ በሚሰብከውና ጳውሎስ በሚሰብከው ኢየሱስ በሚባለው ስም ብሎ አሉ። የእኛ ኢየሱስ አላሉ። እኛ የምናመልከው ኢየሱስ፣ እኛ የምናገለግለው ኢየሱስ፣ እኛ የምንሰብከው ኢየሱስ፣ ለእኛ የምንገዛለት ኢየሱስ፣ እኛ የምናከብረው ኢየሱስ አላሉ። ጳውሎስ በሚሰብከው የጳውሎስ ከሆነ የጳውሎስ ነው። No more ከነሱ ጋር አይደለም ኢየሱስ። ስለዚህ ሰይጣኑ ተነሳባቸው፣ ባጨራቸው፣ ደበደባቸው፣ ፈነካከታቸው፣ ልብሳቸውን ሁሉ ቀደደ፣ ራቁታቸውን አስቀራቸው ይላል። አሁን የኤልያስ አምላክ ከኤልያስ ጋር የነበርክ አሁን ከኔ ጋር ለመሆን የት ነህ ስል እግዚአብሔር አለው።
አሜን።
ስሙ የተባረከ አለው።
አሜን።
በኢትዮጵያ ከኔ ጋር የነበርክ እንደ ኮፍያ አውልቄ የማልጥልህ አምላክ እግዚአብሔር ወዴት ነህ ካላችሁ ካናዳ ውስጥም እግዚአብሔር አለ። ኦቶዋ ውስጥም እግዚአብሔር አለ። ጓዳችሁ ውስጥም እግዚአብሔር አለ። በሕይወታችሁ ውስጥ እግዚአብሔር አለ። መቼ consistently ከተከተላችሁ፣ አብራችሁ ከተሻገራችሁ፣ እምቢ ካላችሁ፣ ሃሌሉያ፣
ሃሌሉያ።
ራማታና ማጋንዶ ባህዲያባስ።
አልፎ መሄድ፣ Challenge ኦችን አልፎ መሄድ፣ የጓደኞችን ተጽዕኖ አልፎ መሄድ፣ የሁኔታዎችን ተጽዕኖ አልፎ መሄድ፣ ውድቀትን አልፎ መሄድ፣ ሽንፈትን አልፎ መሄድ፣ ድካምን አልፎ መሄድ፣ ችግርን አልፎ መሄድ፣ አልፎ መሄድ።
አሜን። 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 አሜን።
ይህን ከዚህ እንማራለን።
አሜን።
ሁለተኛው ነገር እላፊ የመሄድ ጉዳይ ነው። እላፊ ይሄ ፈረንጆች extra miles፣ እሱ እንግሊዝኛ ለእናንተ እንደሆነ አይነገርም። Extra miles መሄድ የሚባል ነገር የኤልሳዕን ነገር ስትመለከቱ extra miles የሚሄድ አይነት ሰው ነው። ከመጀመሪያው ይሄ average life ያልተለማመደ ሰው፣ average life፣ Average ክርስትና፣ average ትምህርት፣ average ኑሮ፣ እንደዚህ አይነት ነገር በእላፊ የሄደ ሰው ነው።
አሜን።
እላፊ የሚናገር ሰው ሳይሆን እላፊ የሄደ ሰው። ዘንድሮ እላፊ መናገር ነው በዛ።
እውነት ነው።
አልፎ መሄድንም ስትመለከቱ እኮ አልፎ አልፎ መሄድ ነው ያለው እንጂ አልፎ መሄድ የለም። ብዙ ጊዜ ይሄ አልፎ አልፎ መሄድ
እውነት ነው።
Continuity የሌለው ማለት ነው። አንዳንድ ሰው ሄድ ይልና ይቆማል። ሄድ ይልና ደግሞ ይቆማል። ሮጥ ሮጥ ስልና ይቆማል። እገሌ ወይ ምናምን ይሄ ወፌ ቆመች ወፌ ቆመች ስትሉ የለም። ወፌ ቆመች ወፌ ቆመች ስትሉ የለም።
አልፎ አልፎ መሄድ ሳይሆን አልፎ መሄድ ያስፈልጋል።
አሜን።
እላፊ መናገር ሳይሆን እላፊ መሄድ ያስፈልጋል።
አሜን።
ኤልሳዕን ስትመለከቱ፣ ከጥሪው ጀምራችሁ ስትመለከቱ እላፊ የሄደ ሰው ነው። በመጎናጸፊያው ኤልያስ ሲመጣ ምን አለ? ሄጄ ቤተሰቦቼን ልሰናበት አለ። ይህም ብቻ አይደለም ያለው፣ ከብቶቹን እነዚህ በ12 ጥማድ ያርስ ነበር ይላል ቃሉ። በ12 ጥማድ፣ ያ ማለት በጣም ትልቅ investor ነበረ በዘመኑ እና ወደ 24 የሚሆኑ በሬዎች ነበሩት። እነዚህን ሁሉ አረዳቸው። በዚህ በማረሻው በምናምኑ ሰባበረ፣ አቃጠለ። በዚህ ስጋውን ከብቱን ሁሉ አረዳቸውና ከዛ ለሰዎችም ሰጠ። ምን አለ? በቃ ሁሉም ነገር ዜሮ አድርጎ ላይመለስ ቆንጥሮ ሳያስቀር ለነገ ሳይል እንደ አናንያና እንደ ሰጲራ እላፊ ነው። ይሄ extra miles ነው። አይ ለነገ አላለም። ይህን ራሱ ስታዩ እላፊ። ኤልሳዕን ስትመለከቱ በጥሪው ላይ ብቻ አይደለም እላፊ ልምምድ ያደረገው። ጥሪው ራሱ በጣም የሚገርም ጥሪ ነው። ይህ ሰው በጥረት ወደ አገልግሎት የመጣ ሰው ሳይሆን በጥሪ ወደ አገልግሎት የመጣ ሰው ነው። ዘንድሮ በጥረት በጥረት ሁሉ ተጀምሯል። ቲፎዞ በማዘጋጀት በማለት እንደሱ አይደለም። ያ ብቻ አይደለም። ንግዳችን ስከስርና ኑሯችን ትንስል ወደ አገልግሎት ሁሉ መምጣት ተጀምሯል። ጡረታ መውጫ አካባቢ ቤተ ክርስቲያንን ለመጦሪያ የፈለገ ሰው አይመስልም። እሱ ዘንድሮ ቢኖር በጣም ከሞቀ ኑሮ፣ ከኢንቨስትመንት ከሞቀ ኑሮ ወደ አገልግሎት የመጣ ሰው ነው። ከሞቀ ኑሮ ከከሰረና ከደከመ በኋላ ሳይሆን ብዙ ትርፉን ወደ ጎን ትቶ እላፊ መሄድ ማለት ይሄ ነው።
ሃሌሉያ።
እላፊ መሄድ። እግዚአብሔር ሽማግሌ ብቻ ይሰበስባል ያለ ነው። የበሰለ ሰው ለአገልግሎት ይፈለጋል ሲባል ያረረ ሰው ሁሉ እየመጣ መብሰልና ማረር የተለያየ ታውቃላችሁ። ሳያር ወደ አገልግሎት የመጣ መሪ ነው። ርር ሳይል ማለት ነው። ብሎ ሳይል ማለት እድሜውን ብዙም ሳያጠፋ ማለት ነው። ተመለጠ እንጂ ብዙ አልጠፋም። እንደዚህ አይነት እላፊ የሄደ ሰው፣ በአገልግሎቱ እላፊ የሄደ ኤልያስ ብዙ ከሰራቸው ታላላቅ ምልክቶች በላይ ታላላቅ ምልክቶችን የሰራ፣ እግዚአብሔር በጣም የተጠቀመበት አገልጋይ ነው። ብዙ ጊዜ ከረሃብ እግዚአብሔር ሰዎችን ያሳርፈው በሱ ነበር። ከውሃ ጥማት ደመናም የለም ዝናብም የለም አታዩም። ነገር ግን ይሄ ሸለቆ ውሃ ይሞላል ያለ ሰው ነው። ሰባት ጊዜ፣ ስንት ጊዜ? ሰባት ጊዜ እንደዚህ የሞተ ሰው ላይ ጋደም ብሎ ከሞት ያስነሳቸው ሰው ነው። በዕዳ ልጆቿ ሊወሰዱባት የነበረችን ሴት እንዴት እንዴት አድርጎ እግዚአብሔር እንደረዳው የምናነበው ታሪክ አለ። ከነቢያት ወገን የሆነች ሴት በዘይት ቤቷን የሞላ ሰው። በጣም እላፊ ከሄዳችሁ እላፊ እግዚአብሔር ይጠቀምባችኋል።
አሜን። አሜን።
ይሄ ቁጡብና እንትን ይሄ ምንድን ነው የሚባለው? አንድ አማርኛ አለ፣ አንድ አማርኛ ቃል አለ። ልግመኛ፣ ልከኛ ሳይሆን ልግመኛ ሰው፣ የሚለግም ሰው ከሆነ ብዙም አይደለም።
እውነት ነው።
እግዚአብሔር እላፊ ራሱን ስለሰጠ እላፊ ተጠቀመበት።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
በአገልግሎት እላፊ average ነቢይ አልነበረም እሱ። Excellent የሆነ ነቢይ ነበር። ሁኔታዎችን፣ አየርን፣ ደመና ምንን እያየ ትንቢት የሚናገርም ሰው አልነበረም። Average ነቢይ አልነበረም። Average the enemy of excellence አይደለም። ይሄ በጣም ጥሩ የእጅግ በጣም ጥሩ ጠላት ነው። ሰምታችሁኛል? በጣም ጥሩ የእጅግ በጣም ጥሩ ጠላት ነው። በጣም ጥሩ የሆነ ሰው ለእጅግ በጣም ጥሩ አይጥርም። ጥሩ የእጅግ በጣም ጥሩ ጠላት ነው። Average የትልቅነት ጠላት ነው። Average ነቢይ አልነበረም፣ top ነቢይ። ጌታ ስሙ የተባረከ።
አሜን።
Top ነቢይ፣ እግዚአብሔር በጣም የሚጠቀምበት ነቢይ።
አሜን።
አሜን።
ይሄ እግዚአብሔር እንዲህ ይላል ምናምን ብቻ ሳይሆን ግልብጥብጥ የሚያደርግ አይነት ነቢይ። ይሄ በዚህ ጨጓራና ምናምን ይሄ ተው፣ ይሄ በጣም ግልብጥብጥ አገርን የሚያደርግ ነቢይ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም እላፊ ራሱን ሰጥቷል።
አሜን።
እግዚአብሔር እላፊ
አሜን አሜን።
እኔ leadership ተማሪ ስለሆንኩ ከ leadership ጋር የተገናኘ ነገር ልንገራችሁ። ሶስተኛ፣ አካሄዳቸው በራእይ ላይ የተመሰረተ አካሄድ ነው። አካሄዳቸው በራእይ ላይ የተመሰረተ አካሄድ ነው። ማግኘት፣ መጨበጥ፣ መውረስ፣ መስራት የሚገባው ነገር እየታየው የሄደ ሰው አካሄዳቸው ይሄ ነው። የሚሰሩት ነገር ያኛው የሰራው ስራ እየታየው፣ ይሄኛው መስራት የሚገባው ነገር እየታየው በጭፍን የሚከተል አልነበረም። አውቃል ዛሬ እንደሚወሰድ ሲባል አዎ አውቄያለሁ፣ አውቄ ነው የማደርገው፣
ሃሌሉያ።
አውቄ ነው የማደርገው። የታየኝን እስከማገኝ ድረስ አልመለስም ያል የዓላማ ሰው ነኝ። ዝም ብዬ ጀሌ አይደለሁም። ይከተል ዝም ብዬ የሆነ ነገር ዳቦና ይሄ ምናምን ይሄ የዕለት ጉርስ ለማግኘት አሁን ታላቁ ነቢይ ከኔ ሊወሰድ senior prophet፣ major senior የሚባል ሁሉ ተጀምሯል። አሁን senior ም ይሁን minor ም ይሁን ብቻ ስለሚበላ ስለ ጨውና ስለ በርበሬ ሳይሆን የሚከተለው ስለ እጥፍ መንፈስ ነው።
አሜን።
ሃሌሉያ።
ስለ እጥፍ መንፈስ፣ መንፈሱ በእጥፍ ከኛ ጋር ካለ በርበሬና ጨውም የት ይሄዳል?
እውነት ነው።
የኛው ነው።
አዎ።
እነሱ እያለ የሚከተል በራእይ ላይ የተመሰረተ አካሄድ፣ ከምዕራፍ ወደ ምዕራፍ የሚያስኬደው፣ ከአንድ geography limitation ወደ ሌላ ጂኦግራፊ የሚያስኬደው ነገር ምንድን ነው ከተባለ የራእይ ጉዳይ። አራተኛው ነገር አካሄዳቸው ኤልያስና የኤልሳዕ አካሄዱን ስታዩ ከዚህ ክፍል አንድ የምንማረው ሌላው አራተኛ ነገር አባሮ የመመለስና ሸሽቶ የማምለጥ አካሄድ አልነበረም። አባሮ ኤልያስ በቃ ከፊቱ እልም እስከሚል ድረስ የማባረር ነገር ሳይሆን ኤልያስም አገልግሎት አንገፍግፎት የዘመኑ ሕዝብ አልለወጥ ያሉ ያስቸገሩት ሰዎች ሁኔታ ሲያሸሸው እንደነበረ እናውቃለን። ሞት ይሻለኛል ውሰደኝ ከዚህ በኋላ ብሎ እግዚአብሔር ፊትም እንደጸለየ እናውቃለን። እግዚአብሔር አትሞትም፣ ይሄን አይነት ሞት አትሞትም ሳይሆን ወይም አትሄድም ሳይሆን እንዲህ አይነት እንደ ፍንግል ብለህ እንደ ዶሮ ሞት አትሞትም ብሎት ነው ያተረፈው። አሁን በክብር ነው የሚሄደው። ይሄ ምን ላይ ምንን ያሳየናል? በቃ በክብር አገልግሎቱን የሚረከቡ ሰዎችን አዘጋጅቶ በክብር መሄዱን ነው የምናየው። ክብር ለእግዚአብሔር ይሁን።
አሜን።
እና አካሄዳቸው አባሮ የመመለስ፣ አንዳንድ ጊዜ ስንተካካ አንዱን አባረን ሌላው እንተካለን ወይም በሌላው ቦታ እንገባለን። እነ ዘመዶች ሲተርቱ ምን ይላሉ? Nama guddaa hin kaafatanu inni ka'ee taa'anii ይላሉ። ኦሮሞች ናቸው። ኦሮሞችን እየሰበኩ ሳይሆን ወይም ኦሮምኛን እየሰበኩ ሳይሆን በጣም ስለሚያስተምረኝ ነው። እኔ ተወልጄ ያደግኩት በዛ መካከል ስለሆነ ብዙ እነሱ የሚናገሩት የእውቀት ነገር በጣም ይጠቅመኛል። እና ምን ይላሉ እነ ዘመዶች ምን ይላሉ? ትልቅ ሰው ተነስልኝ አይባልም፣ ስነሳ ነው መቀመጥ ይባላል። የ leadership ቋንቋ ነው ይሄ። መሪን አንድን አገልጋይ መሪን ተነስልኝ እኔ ነኝ የሚገባው አይባልም። ፈንግሎ ፈንቅሎ መቀመጥ አይቻልም። መጽሐፍ ቅዱስ አያዝም። እና ምንድነው የምንመለከተው ከዚህ ስፍራ? ኤልያስ በክብር ሲሄድ ያኛውን በክብር ሲቀመጥ ነው የምናየው። ኤልያስ ከአገልግሎት ስልታዊ ማፈግፈግ አይደለም እያደረገ ያለው፣ በዘዴ ሹልክ ብሎ ከኃላፊነት የመጥፋት ስራ አይደለም። እኛ በዘመናችን እንደምናደርገው ከደበረን፣ አገልግሎት ከደበረን አይ ጌታ ምናምን ብለን ሰበብ እንደምናበዛው የሾለከ አገልጋይ አይደለም፣ ሾልኮ የጠፋ አገልጋይ አይደለም። በክብር እየሄደ ያለ ሰው ነው። ይህን ከዚህ እንማራለን።
አሜን።
አገልግሎት ጠግቦ፣ አገልግሎት ጠግቦ እሳት ከሰማይ አምጥቶ ክብርን አይቶ እሱም ተከብሮ የተወሰደ ሰው ነው።
ሃሌሉያ።
የተዋረደ ሞት እንኳን ሊሞት በለመነበት ጊዜ no no፣ ይሄ ሞት አትሞትም የተባለ ሰው ነበር።
ሃሌሉያ።
ኤልሳዕም እንደዚሁ አገልግሎቱን ትጥቁን የመውረስ legacy ውን የማግኘት አካሄድ የሄደበት። ስለዚህ አካሄዳቸው የኤልያስና የኤልሳዕ ግንኙነታቸው፣ አካሄዳቸው፣ አመላለሳቸው አንዱ አገልግሎት አንገፍግፎት ተሰላችቶ በዘመኑ ከነበረው ክፋት ሹልክ ብሎ ሸሽቶ የሚሄድ ሳይሆን ያኛውም ደግሞ ሹልክ ብሎ የመግባት ጉዳይ ሳይሆን አገልግሎትን በክብር የመረካከብ፣
ሃሌሉያ። አሜን።
ሃሌሉያ፣ ነብይነትን በክብር መረካከብ።
አሜን።
ይሄ ስናረጅ ልናልቅ እንደ ጨርቅ ልናልቅ ስንል የምናስበው ጉዳይ ሳይሆን ዛሬውኑ ማሰብ ያለብን ጉዳይ ነው። መሪዎች እንግዲህ ካላችሁ ልናልቅ ስንል እንደ ጨርቅ ማለቅ ስንጀምር አንዱ አንድ ጊዜ ታሞ ታሞ መኝታ ላይ እያለ እንትናን ጥሩልኝ አለው አሉ።
ልክ ነው።
ወደ ጌታ ሊሄዱ እያለ ማለት ነው። ጥሩልኝ ተጠርቶ መጣ። የኔን አገልግሎት ትረከባለህ ትረከባለህ አለ አሉ። መቼ? በቃ ካለቀ በኋላ፣ ካለቀ በኋላ። ይሄ አልቆ እያስረከበ ሳይሆን በሕይወት እያለ ነው mentor አድርጎ አሳድጎት እያስረከበ ያለው።
ልክ ነው። ልክ ነው።
አምስተኛ አካሄዳቸው ሰላማዊ የኃይል ሽግግር ወይም የስልጣን ሽግግር፣ ሰላማዊ peaceful leadership transition የምንለው ነው። ይሄ ሰላማዊ የሆነ የኃላፊነት ሽግግር አድርሶ አብቅቶ
ሃሌሉያ።
አብቅቶ። አንዳንድ ቤተክርስቲያን በአገር ቤትም ይሁን በሌሎች ሀገሮች እንዳየሁት አንዳንድ ቤተክርስቲያን ሰላማዊ ሽግግር የለም፣ በነውጥ ነው። በነውጥ ነውጥ ተነስቶ እንትናና እንትና ተኮራርፎ፣ እንትናና እንትና ተገፋፍቶ፣ እንትናና እንትና እንትን ሆኖ እና አካሄዳቸው ይሄ እነዚህ እላፊ የሄዱና አልፎ የሄዱ ሰዎች ከዚህ ነገር ያለፉ ናቸው።
አሜን።
በመናቆር የተወራረሱ ሰዎች ሳይሆኑ በመከባበር የተወራረሱ ሰዎች ናቸው።
አሜን።
የሚሰናበትም የሚሰነብትም በሰላም ነው። ባካችሁ መቼም ዛሬም ባይሆን ወደፊትም ቢሆን ርቆ ያለም ቢሆን ስትሰናበቱም ሆነ ስትሰነብቱ በሰላም ይሁን።
አሜን።
የጌታ ቤት የሰላም ቤት ነው።
አሜን።
ከዚህ መጽሐፍ ከዚህ ክፍል የምንረዳው እነዚህ ነገሮች መጽሐፍ ቅዱሳችን ስለ አልፎ መሄድና ስለ እላፊ መሄድ በጣም በብዙ ምሳሌ የተሞላ ነው። አብርሃም አልፎ የሄደ ሰው ነው። የቤተሰቡን፣ የአካባቢውን፣ የአገር ቤቱን፣ የኑሮውን፣ የምኑን ሁሉ ነገር እኔ ወደማሳይህ ምድር ውጣ ስለው እላፊ ነው። እንዴ አሳየኝ መጀመሪያ፣ እንዴት ገና ወደምታሳየኝ ምን ብዬ ነው የምወጣ? አሳየኝ አሁኑ ነው። ምንም አላለም። በቃ እኔ ወደማሳይ ትወጣለህ ሲባል ቀጥ ብሎ ወጣ። እላፊ ነው የሄደው። ከዛ በኋላስ የገጠሙትን ነገሮች ረሃቡን፣ ምኑን፣ ችግሩን አልፎ ሄደ። ዛሬ አብርሃም አባቴ ነው የማይል ሰው የለም። እስላምም ኦርቶዶክስም እናንተም አብርሃም አባታችን ትላላችሁ።
እውነት ነው።
ምክንያቱም አልፎ ሄደና እላፊ ሄደ ሰው።
ሃሌሉያ።
አሜን አሜን።
ዮሴፍን ውሰዱ። ዮሴፍ ወንድሞቹን ሲያደርጉት፣ እዚህ ሲያደርጉት፣ ጉድጓድ ሲጥሉት፣ ከዛ ሲያወጡት፣ ሲሸጡት፣ ምን ሲያደርጉ እነሱ ያደረጉበትን ነገር አልፎ ነው የሄደው።
ሃሌሉያ።
አሜን።
አልፎ ይቅር አለ።
አሜን።
ሃሌሉያ።
እላፊ በደሉት፣ አልፎ ይቅር አለ። እላፊ ይቅር አለ። መጨረሻ ላይ እንኳን guilt ተሰምቷቸው መጨረሻ አባታቸው ከሞተ በኋላ አባታችን አንድ ነገር ብሎ ነበር፣ እነዚህ ሰዎች አደራ ብሎ ነበረና አባታችን ስለሞተ አሁን እንዳትበቀለን እንፈራ። ዮሴፍ የለውም እንደሱ አይነት ነገር። ምክንያቱም እላፊ ሄደ ሰው።
አሜን አሜን።
እላፊ አለመሄድ፣ አልፎ አለመሄድ ምንድን ነው የሚያደርገን? Average ሰው ነው የሚያደርገን። Average ሰው፣ average ሐኪም፣ average እኛ ሀገር ቤት ያው ታውቃላችሁ፣ በየመንደሩ ስትሄዱ መካከለኛ ክሊኒክ፣ መካከለኛ ክሊኒክ፣ መካከለኛ ክሊኒክ። እኔ ስልጣን ብሰጠኝ አፈርሳቸዋለሁ። ምክንያቱም ከፍተኛ ክሊኒክ ለምን አይኖርም? ከፍተኛ ሆስፒታል ለምን አይኖርም?
Yeah.
ከፍተኛ የሚባል ነገር የለም። እግዚአብሔር ቃሉ ምን የከፍተኛነት ሰይፍ ነው።
ሃሌሉያ። አሜን አሜን አሜን።
ሃሌሉያ። ተማሪው መካከለኛ፣ ኢንጂነሩ መካከለኛ፣ የሚሰራው ህንፃ
ማራዳ
ማዱና
ፊቱን ወደ ጓሮ ጓሮውን ወደፊት ዞሮ ይሰራል። እኛ ሀገር አይታችሁ ከሆነ አላውቅም፣ ስለቆያችሁ ምናልባት ከሀገር ቤት ከወጣችሁ ህንፃ ገለ ሰራ ሲባል ወደ ጓሮ ያለው በር ወደፊት ወደ አስፋልቱ ይዞራል። በጣም የሚገርሙ ነገሮች ናቸው። እንደኛ ሀገር ኢንጂነር ይኸው 40 ዓመት 60 ዓመት ከአዲስ አበባ ዩኒቨርሲቲ ከተቋቋመ ከዚህ የሚወጡ ኢንጂነሮች የት ነው ያሉት ብዬ እላለሁ። አንዳንድ ጊዜ እኔ እንኳን በ layman አይን ሳየው ማለት ነው። ምንድነው ከተባለ ተማሪው መካከለኛ ተማሪ ነው። ምን አለ ዚምባብዌ ፕሬዚዳንት እንደዚህ አለ፣ ሰምታችሁ ሊሆን ይችላል። የመጀመሪያ top ተማሪዎች ዶክተር ይሆናሉ፣ ኢንጂነር ይሆናሉ አለ። ከዛ በታች ያመጡ የህግና የ management ተማሪ ይሆናሉ። የ top ተማሪ የሚያስተዳድሩ እነሱ ናቸው አሉ። ከዛ በታች ውጤት ያመጡ ደግሞ ፖለቲከኞች ሆኑና ጭራሽ ኢንጂነሩንም ዶክተሩንም ምኑንም የሚመሩት የሚያንቆራጥጡት እነሱ ናቸው አለ። ከዛ የወደቁ ደግሞ military ይሆኑና ሶስቱንም ያንቆራጥጣሉ አለ በመሳሪያ። ከዛ መጨረሻ ላይ ምንም ያልተማሩ ደግሞ ወይ ነቢይ ይሆናሉ ወይም አለቃ ይሆናሉ። ህዝቡ ሁሉ እነሱን ይከተላል። የአፍሪካ ችግር ትምህርት ችግር ብሎ ሲናገር ማለት ነው። High profile ያላቸው ሰዎች እንዳንሆን ማን ነው የከለከለን?
Yeah.
አልፎ መሄድ ብቻ ነው የሚያስፈልገው።
አሜን
አሜን።
እናም ደግሞ እላፊ መሄድ ብቻ ነው።
አሜን።
አሜን።
አሁን በጣም እርግጠኛ ነኝ ከሀገር ቤት ስትወጡ ይሁን ከሌላም ሀገር ኖራችሁ ወደዚህ መጣችሁ፣ እግዚአብሔር ካናዳ አድርሰኝ፣ እግዚአብሔር ካናዳ አድርሰኝ፣ እግዚአብሔር ወደ ፈለግከው ቦታ አድርሰኝ። ካናዳ ደግሞ ለእኛ የሰማይ ጥግ የሆነብን ካለን ጥጉ ገና ነው። ጥጉ ካናዳ አይደለም። ጥጉ እግዚአብሔር ያሰበልን ነገር ነው።
አሜን።
ክብር ለእግዚአብሔር ይሁን። ዛሬ እይታችሁን እንድትቀይሩ ፈልጋለሁ። ዛሬ አስተሳሰባችን እንድንለውጥ ፈልጋለሁ። እግዚአብሔር አምላካችን ጥጉ አይታወቅም። የእግዚአብሔር አምላካችን ሀሳብና ፈቃድ ለእኔና ለእናንተ ከዚህ እስከዚህ ነው ልንል አንችልም። እግዚአብሔር አምላካችን ፈቃዱ ለእኛ ትልቅ ነው።
አሜን።
ሀሳቡ ለእኛ ትልቅ ነው። እግዚአብሔርን ለማገልገል፣ ለእግዚአብሔር ለመኖር፣ ለእግዚአብሔር ለአምላካችን ክብርን ለመስጠት፣ እግዚአብሔር በእናንተ እንዲጠቀም፣ እግዚአብሔር በእኛ እንዲጠቀም፣ ከዚህ አይነት ሁኔታ አልፈን እንድንሄድ፣ ከሚገጥሙን ነገሮች አልፈን እንድንሄድ።
ባባላባያ አሜን።
ይህም ቤተክርስቲያን መቼም እዚህ ከመጣችሁ የሰራችሁ አይመስለኝም።
Yeah.
የተሰራችሁ ላይ ገብታችሁ ሊሆን ይችላል።
እውነት።
የእናንተ ለምን አይኖራችሁ?
ልክ ነው።
አሜን።
እላፊ ከሄዳችሁና አልፋችሁ ከሄዳችሁ ትችላላችሁ።
ሃሌሉያ።
አሜን።
Average ቤተክርስቲያን ለመሆን ከኖራችሁ በቃ ይሄ በቂ ነው።
ልክ ነው።
ይበቃል፣ ይበቃል። ራቁቱን ለተወለደ ደበሎ መች አነሰው ይላል የኛ ሀገር። እንደ በሰው ሀገር ለሚኖር ሰው ይሄ መች አነሰ፣ ተመስገን ነው።
እ እ
ይሄ አድርሻት ስመለስ ባህር ዳር አደርኩ። ትንሽ በርከክ ብዬ ጌታን ለማመስገን ስጀምር ምንም ማመሰግነው የምጸልየው ነገር ጠፋብኝና መሳቅ ጀመርኩ። ካካካካካ በተንበረከኩበት መልሼ ራሴን እስከሚታዘብ ድረስ ካካካካካ እስቃለሁ። ሳቁ አያቋርጥም። ምንድን ነው ካላችሁ እኔ ተስፋዬ ልጄን ዩኒቨርሲቲ አስገብቻት ገርሞኝ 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 ስቄ ልሞት፣ ሰው አጠገቤ የለም። ከማን ጋር ነው የምስቀው? እብድ እንዳልባል ብዬ በኋላ ላይ ተውኩ ሳቁ። ምን ነው ግርም ብሎኝ ነው፣ ግርም ብሎኝ። እኔ ሁለተኛ ልጃችን ነች። የመጀመሪያ ልጃችን ገብቷል already ሶስተኛ ዓመቱ ነው። ሁለተኛ ልጃችንም ሴቷ ልጅ ሸኝቻት አስገብቻት ወይኔ እኔ አልኩ። እኔ አዎ እኔ ከጌታ ጋር እኔ ከጌታ ጋር እኔው
አሜን።
ከጌታ ጋር ከሆንኩ ከዛም በላይ ይሆናል።
አሜን።
ክብር ለእግዚአብሔር ይሁን። ስለዚህ አልፈን መሄድ፣ አልፈን መናገር፣ እላፊ አልፎ አልፎ መሄድ ሳይሆን አልፎ መሄድ፣
አሜን።
እላፊ መናገር ሳይሆን እላፊ መሄድ።
አሜን።
እግዚአብሔር ይባርከናል።
አሜን። ሃሌሉያ።
ባለማቋረጥ መሄድ፣
አሜን።
Average ሰው ላለመሆን መሄድ፣ Average አገልጋይ፣ average ዘማሪ፣ average ቤተክርስቲያን፣ average ሱቅ፣ average ህንፃ፣ average መኪና፣ average እንደዚህ፣ average ኑሮ፣ average ዩኒቨርሲቲ፣ average ተማሪ፣ average
አሜን። አሜን። ሃሌሉያ።
ለእኛ ጠላታችን Average average፣ አዎ average ተማሪ ነው እሱ ከተባለ ከዛ እናልፍ።
እውነት ነው።
እግዚአብሔር ግን እላፊ እንድንሄድና አልፈን እንድንሄድ።
አሜን።
አልፋችሁ ሂዱ በቃ።
አሜን።
Challenge ያለባችሁ አልፋችሁ ሂዱ።
አሜን።
ውድቀት አለ፣ አልፈን እንሂድ።
አሜን።
ድካም አለ፣ አልፈን እንሂድ።
አሜን።
ወደ ኋላ እያስቀረን አልፈን ስንሄድ እነሱ ወደ ኋላ ይቀራሉ። እነሱ ይቀራሉ፣ እኛ እንሄዳለን። እነሱ ይቀራሉ፣ እኛ እንሄዳለን።
አሜን። አሜን።
አልፋችሁ
ሃሌሉያ።
እላፊ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ተባረኩ።
አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቆመን እንጸልያለን ሁላችን። ማዳጋባዲና ማጋንዶ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጌታ ቃል ልኮልናል። ኢየሱስ ጌታ ነው። አልፈን እንሄዳለን። መከራውን፣ ችግሩን፣ የማይመቹን ሁኔታዎች ሁሉ ቆመን ከነገራችን ጋር deal አናደርግም። እግዚአብሔር ዛሬ የጊዜው መልእክት ልኮልናል። እጆቻችንን ዘርግተን በእግዚአብሔር ፊት ሃሌሉያ አልፈን የምንሄድበትን የመለኮትን ኃይል እንቀበላለን። ማጋዳጋባዱና ማጋና ማጋያ ሮስ ካዲጋባዳና ማትረበገነ መትራዲያ ሮቦ ጀነዲና ማታና ማጋንዶ። አልፎ አልፎ ማገልገል በኢየሱስ ስም፣ አልፎ አልፎ ማምለክ በኢየሱስ ስም፣ አልፎ አልፎ መቀደስ በኢየሱስ ስም። ዛሬ በጌታ በኢየሱስ ስም በቋሚነት እግዚአብሔርን እንከተለዋለን። ኢየሱስ ጌታ ነው። ማራሃዲጋ ባዳና ማትራባ ጀነዲና ማጋንዶ ሮቦ ጎሮዲና ማትራባ ጋና ማጋያ። አባቶ በጌታ በክርስቶስ ኢየሱስ ስም ቃል መጥቶልናል። ቃል መጥቶልናል። ሃሌሉያ። ቃል መጥቶልናል። ሃሌሉያ። አልፈን እንሄዳለን፣ እላፊም እንሄዳለን። ሃሌሉያ። ሮቦዲና ማትራባ ጀናቱና ማጋና ማጋያ ራባቱና ማጋና ማትረበጋና ሃንያ። አልፎ የሄደው ኤልሳ ነው። ያንን ቅባት የተቀበለው፣ እጥፍ መንፈስ የተቀበለው። 50ዎቹ ቆመው እያወሩ እሱ ግን አልፎ ሄደ። ከአንድም ሁለት ሶስት ጊዜ አንደኛውን አለፍኩ ሃሌሉያ። የሚጨቀጭቃችሁን፣ የሚነዘንዛችሁን፣ የማይመቻችሁን ነገር በጌታ በኢየሱስ ስም ዛሬ አልፎ መሄድ ይሆንልን። እላፊ እንሄዳለን። ከሚጠበቅብን እላፊ እንሄዳለን። ከለመድነው እላፊ እንሄዳለን። ማጋንቶና ማጋና ማታራዲያ ምክንያት አይኖረንም። ሃሌሉያ። እጥፍ መንፈስ በምኞት አይመጣም። ቁጭ ብሎ በመመኘት በእጥፍ መንፈስ አይመጣም። እጥፍ መንፈስ በማለፍ ይመጣል። አልፎ በመሄድ ይመጣል። ማጋቱ በመዲና ማትረበ ገነመ ታራባጃናዲያ እንጸልያለን፣ እንጸልያለን በእግዚአብሔር ፊት። እግዚአብሔር ዛሬ ጸጋውን እንዲለቅልን፣ መንፈሱን እንዲለቅልን ማጋታ ጋባቱና ማትረበ